ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ። በቅድሚያም ርዕሶቹን እነሆ። የህወሓት ጀነራሎች በድብቅ ከኢሳያስ ጋር መደለታቸው ተጋለጠ። የአማራ ክልል በጦር ጀነራሎች ተወረረ። በሸዋ መራቤቴ የሰዎች ህይወት አለፈ። አሜሪካ ሩሲያ ደገፈች፣ ኢትዮጵያም ድምፀ ታቅቦ አደረገች። የኦሮሞ ፓርቲዎች መግለጫም ሰጥተዋል። የአሜሪካ አውሮፕላን ሮም ለማረፍ ተገዷል። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። አፋር። በአፋር ክልል አዋሽ ከተማ ነዳጅ በጫነ ከባድ ተሽከርካሪ በተነሳ የእሳት ቃጠሎ ከፍተኛ የሆነ አደጋ ተከሰተ። የአዋሽ ከተማ አስተዳደር ከንቲባ አቶ አብዲ አሊ ለኢትዮጵያ ቴሌቪዥን በሰጡትም ቃል እሳቱን ለማጥፋት በከተማው ህዝቡን ከመርቲ ስኳር ፋብሪካና ከሌሎች አካላት ጋር በጋራ በመሆን ርብርብ እያደረገ መሆኑን ገልጸዋል። እሳቱ ወደ ሌሎች ቤቶች እንዳይዛመትም የመቀነስና የማጥፋት ስራ እየተከናወነ መሆኑን ከንቲባው ገልጠውለታል። ኦሮሚያ። በኦሮሚያ ክልል የሚገኙ ወይም ስለ ኦሮሞ የሚያወሩ ፓርቲዎች የኦሮሞ ፌዴራሊስት ኮንግረስ ኦፌኮና የኦሮሞ ነጻነት ግንባር ኦነግ ከሌሎች ባለድርሻ አካላት ጋር በመሆን ለ4 ቀናት በአዲስ አበባ ከተደረገው ምክክር በኋላ በኦሮሚያ የተከሰቱ ያሉ የፖለቲካና የጸጥታና የሰብአዊ ቀውሶች ለመፍታት አብረው ለመስራት መስማማታቸው ኦፌኮ ባወጣው መግለጫ ገልጧል። የኦፌኮ በመግለጫ መፍትሄ እንደ አቋም የተወሰደ ዋና ዋና ሀሳቦችንም እንደዚሁ አጋርቷል። በክልሉ የሚስተዋሉ ግጭቶችን ለመፍታት እና ሰላም ለማስፈተን ሁለቱም አካላቶች ማንኛውንም መንገድ በመጠቀም ኃላፊነታቸውን ለመወጣት ቃል መግባታቸውን ገልጧል። ኦፌኮና ኦነግ ሌሎችም ዋና ዋና ባለድርሻ አካላትም ያሳተፈ ሁሉን አቀፍ የኦሮሚያ የሽግግር አንድነት መንግስትም የኦሮሞ ነጻነት ሰራዊት OLF ለመስራት አብረው ተስማምተዋል። የኦሮሞ ነጻነት ሰራዊት OLF የኦሮሞ ነጻነት ተዋጊ እንደሆኑና የሽግግር መንግስት ውስጥ ሰላምና ደህንነት የኦሮሚያን ወሰን የማስከበር ኃላፊነት እንዲወጣም ለማድረግ አመልክተዋል። በአዲስ አበባ የኦሮሚያ ዋና ከተማ ሆኖም በግልጽ እንዲቀመጥና የኦሮሞ ከተማዋን በቀጥታ የማስተዳደር መብት እንዲኖረውም እንዲሁም የኦሮሞ ተወስደዋል የተባሉ አካባቢዎች በዲፕሎማሲና ህጋዊ መንገድ ለማስመለስም ተስማምተዋል። የገዳ ስንቄ ስርዓቶችን ለማጠናከርና በኦሮሚያ ባህል ላይ የተመሰረተ የአስተዳደር መዋቅር ለመዘርጋትም ነው የተስማሙት። በገዳ ስርዓት አስተምሮ መሰረት በኦሮሚያ ውስጥ ላሉ ሁሉም ብሔረሰቦች ያለምንም ፍርሃት አድሎ እንዲኖሩም ለማሻሻል እንደሚሰሩም ነው የገለጹት። ፓርቲዎቹ የኦሮሚያ በሁሉም የፌዴራል መንግስት መዋቅር ማለትም በፍትህ ተቋማቶች፣ በመከላከያ ሰራዊት፣ በፌዴራል ፖሊስ እንዲሁም የበጀት ወይም የሀብት ምደባ ላይ ተገቢውን ድርሻ እንዲኖራቸው እንደሚሰሩም ነው የገለጹት። ኦፌኮ በመግለጫው ከፌዴራል መንግስት ጋር ለመነጋገር ክፍት መሆኑን የጠቆመ ሲሆን ለሚወጡ ማስፈራሪያዎችና ማታለያዎች ወይም ለማይፈጸሙ ተስፋዎች ጥንቃቄ ያደርጋለሁ ሲል ነው የገለጠው። አክሎም ከመንግስት ጋር የሚደረግ ማንኛውንም ስምምነት ተጨባጭ በሆነ እንዲሁም በጊዜ ገደብ መመዘን አለበት ያለ ሲሆን ተራ ተስፋዎችም ተቀባይነት የላቸውም ሲል ነው የገለጸው። በመግለጫው በሰሞነኛው የአፍሪካ ኦነግ መድረክ አባገዳዎች፣ ሀደስንቄዎች፣ የወጣት ተወካዮች፣ የፓርቲ መሪዎች፣ ታዋቂ ሰዎች ተገኝተው እንደነበረው ነው ለማወቅ የተቻለው። ከዚህ ባለፈ ለረጅም ጊዜ ለእይታ ርቀው የነበሩት የኦነግ መሪ አቶ ዳውድ ኢብሳም ታይተዋል። ይሁን እንጂ ይህ መግለጫ ከተሰጠ በኋላ በርካታ የኦሮሞ ማህበረሰብ ይህ ተቀባይነት የሌለውና ከሌሎች ኢትዮጵያኖች ጋር የሚያጋጭ የማይሆንና የማይተገበር መግለጫ ነው ሲሉም አጣጥለውታል። ፋኖ። በአማራ ክልል እየተደረገ ያለው ግጭት ጠንክሮ የቀጠለ ቢሆንም ይሁን እንጂ ፋኖች አሁንም እየተደራጁና በኃይል በመሳሪያ ትጥቃቸውም እየጎለበቱ መሆኑ ነው የተገለጸው። የአማራ ፋኖ በጎጃም ሰባተኛ ክፍለ ጦር የቦቅላ አባይ ብርጌድ በ7 ወር በላይ ያሰለጠናቸውን ልዩ ኮማንዶ በድምቀት ማስመረቁ ታውቋል። በዚህ የምረቃ ስነ ስርዓት ላይም የአማራ ፋኖ በጎጃም ህግና ስነ ስርዓት ጉባኤ ተጠሪ አባል ጠበቃ ምንያምር አዲስ፣ የአማራ ፋኖ በጎጃም የፖለቲካ መኮንን ፋኖ መምህር ዮሐንስ አያሌው፣ የአማራ ፋኖ በጎጃም የሐዲስ ዓለማየሁ ክፍለ ጦር አመራሮች፣ የነድድ ተድላ ጓሎ ብርጌድ አመራሮች፣ የአበዋል መብረቅ ብርጌድ አመራሮች፣ የደብረ ማርቆስ ንጉሥ ተክለ ሃይማኖት ብርጌድ አመራሮች፣ የስንና አባጅማ ብርጌድ አመራሮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የአካባቢው ማህበረሰብ ተገኝተው ይህንን የፋኖ ተመራቂዎች ዝግጅት ላይ ሀሳባቸውንም ሰጥተውበታል።
የአማራ ፋኖ በጎጃም ትግሉን አጠናክሮ የቀጠለ መሆኑ ተገልጿል። የአማራ ፋኖ በጎጃም ስድስተኛ ክፍለ ጦር አካል የሆነው ስናር አባጅሜ ብርጌድ ከስናር ወደ ደብረ ማርቆስ ሬሽን ለመቀበል የተንቀሳቀሰውን የአገዛዙ ሰራዊት ላይ የደማን መገንጠያ ላይ የደፈጣ ውጊያ በማድረግ ከፍተኛ ድል መቀናጀቱ ነው የተገለጸው። የአማራ ፋኖ በጎጃም ስምንተኛው በላይ ዘለቀ ክፍለ ጦር የሚገኘው ሶማ ብርጌድም እንደዚሁ ታላላቅ ድሎች ማግኘቱ ነው እየተገለጸ የሚገኘው። አማራ አሁን በያለበት ሁሉን አጠናክሮ ወደፊት እየገሰገሰ መሆኑም ተገልጧል። በእናርጃውና እናውጋው የሚደረገው የዲጣሚኒ ቀበሌ ኖሪ የነበረ ቢያድግ እስከ አገዛዙ ኃይል በአማራ ፋኖ ላይ እያካሄደ ያለውን ዘር ተኮር ጭፍጨፋ በመረዳቱ ሶማ ብርጌድ ከነሙሉ ትጥቁን መቀላቀሉ ነው የተገለጸው። በተለያዩ የአማራ ግዛቶች እየተደረገ ያለው ትንቅንቅ የቀጠለ ሲሆን በተለይም ከሰከላ ወደ ተሌላ ዙ 23 በመያዝ ተንቀሳቅሶ የነበረ ሲሆን ጊዮን ብርጌድ አናብስቶች አባገስ ሻለቃ፣ ግትም ሻለቃና ኃይሌ አድማሱ ሻለቃ በጋራ ወደ ሰከላ ግሸን አባይ ከተማ ዘልቀው በመግባት በተለይም በፖሊስና በሚኒሻ ላይ ጥቃት ሰንዝረው ከፍተኛ ድል መጎናጸፋቸው ነው የተገለጸው። የአማራ ፋኖ በሸዋም እንደዚሁ ታላላቅ ድሎችን እየተቀዳጀ መሆኑ ነው የተገለጠው። የአማራ ፋኖ ሸዋ ጠቅላይ ግዛት አጼ አምደ ጽዮን ኮር 7 ለ70 ክፍለ ጦር ከጠላት ብልጽግና ሰራዊት ጋር ከፍተኛ ተጋድሎ እያደረገ እንደሚገኝ ታውቋል። በተለይም አውደ ውጊያው በአጣዬ ከተማ በቅርብ ርቀት ፈረደዋ ላይ እየተደረገ ሲሆን ትንቅንቁ እስከ ድረስ ከፍተኛ ኃይል ባለው ኃይል ቢዋጉም ግን ፋኖቹ ትግላቸውን አጠናክረው እርምጃ እየወሰዱ እንዳለ ነው የተገለጸው። ትግሉ በምንም ጉዳይ ከዚህ በኋላ ወደኋላ ላይመለስ ወደፊት እየገሰገሰ ነው ሲሉም ገልጠዋል። መራቤቴ በመራቤቴ ወረዳ በደረሰ የትራፊክ አደጋ 6 ሰዎች ህይወታቸው ማለፉ ተገለጠ። በአማራ ክልል ሰሜን ሸዋ ዞን ነው መራቤቴ ወረዳ አገሬት ቁምባምባ ቀበሌ ልዩ ቦታው ቦዳ በተባለ አካባቢ በደረሰ የትራፊክ አደጋ የ6 ሰዎች ህይወት ማለፉ ነው የተገለጠው። ትግራይ በትግራይ ዲሽታ ጊና የሰላም አምባሳደር ሆኖ ተመረጠ። ድምፃዊ ታሪኩ ጋንጌሳ ወይም ዲሽታ ጊና የሰላም አምባሳደር በሚል እውቅና ነው የተሰጠው። ይህንንም እውቅና የሰጠው የትግራይ ክልል ባህልና ቱሪዝም ቢሮ መሆኑ ታውቋል። ሽልማቱን ለመቀበል ወደ መቀሌ የተጓዘው ድምፃዊ ታሪኩ ከአውሮፕላን ማረፊያ ጀምሮ ደማቅ አቀባበል እንደተደረገለትም ለማወቅ ተችሏል። በተለይም የክብር ሽልማቱ በተቀበለበት ወቅትም ካባ እንዲለብስ የተደረገ ሲሆን የትግራይ ባህል ቱሪዝም ቢሮ ኃላፊ ዶክተር እጽበ ገብረ እግዚአብሔር በትግራይ ላይ ጦርነት ሲታወጅ በአደባባይ ሰላም የሰበከ ነው በሚልም አወድሰውታል። ለሰላም የታገለም ሲሉ ነው የገለጡለት። ገበሬዋ በረከት የኢትዮጵያ ነጋዴ ሴቶች ማህበር ፕሬዝዳንት ሆነች። የኢትዮጵያ ነጋዴ ሴቶች ማህበር የምስረታ ጠቅላላ ጉባኤ በተካሄደበት መድረክ ላይ ነው ወይዘሮ በረከት ወርቁ በረከት ገበሬዋ የማህበሩ ፕሬዝዳንት ተደርጋ የተመረጠችው። በኤርትራና እንደዚሁም ደግሞ በትግራይ በኩል የተደረጉ ውይይቶች አደጋ እንዳላቸው ተገለጠ። በተደጋጋሚ ጊዜያቶች እየተደረጉ በሚገኙትን በተለይም የኢትዮ ኤርትራ ወታደራዊ ግጭት ያሰጋናል ሲሉ ነው ሌሎች ዲፕሎማቶችም የገለጹት። ዲፕሎማቶቹ በኢትዮጵያና ኤርትራ መካከል ውጥረት መባባሱን ተከትሎ በመካከለኛ ወታደራዊ ግጭት ሊንቀሳቀስ ይችላል የሚል ስጋት እንደነበረባቸውም የአፍሪካ ኢንቴሊጀንስ ድረገጽ ዘግቦታል። በተለይም የአንዱ የህወሓት ቡድን አመራር ከኤርትራ መንግስት ጋር ቅርርቦች መፍጠሩ ለግጭቱ መቀስቀስ ምክንያት ሊሆን ይችላል የሚል ስጋትም በዲፕሎማቶቹ ዘንድ እንዳለ ነው ዘገባው የጠቀሰው። በኢትዮጵያ የፈረንሳይ አምባሳደር ይህንን ጉዳይ አስመልክተውም እንደገለጹት ከሆነ አደጋው የከፋ ሊሆን ይችላል ሲሉ ነው የገለጹት። በትግራይ በተለይም የፈረንሳይ አምባሳደር ኤሌክስ ላሚክ በቅርቡ በትግራይ ጉብኝት ያደረጉ ጊዜ ህወሓት ከአስመራ ጋር የጀመረውን አደገኛ ቅርርቦች ለህወሓት ሊቀመንበር ደብረ ጽዮን መንገራቸው ነው የተገለጠው። በዚሁ መሰረት ዶክተር ደብረ ጽዮን በተለይም እንደዚህ አይነት ትግሎችን አሁንም አቀጣጥለው የሚቀጥሉ ከሆነ አደጋው የከፋ ሊሆን እንደሚችልም ተገልጿል። በተለይም በትግራይና እንደዚሁም በኤርትራ መካከል ቅንጅት ከተፈጠረ አብይ አህመድና በኢትዮጵያ ላይ የሚከሰተው ችግር የከፋ እንደሚሆንም ነው እየተገለጸ የሚገኘው። ዳርም ጭምር አብይ አህመድና እንደዚሁም ደግሞ የዶክተር ደብረጽዮን ቡድን ስምምነት እንደሌላቸው ታውቋል። ይህ በእንዲህ እንዳለ ህወሓት ለበርካታ ጊዜያቶች በተጠራቀመ ችግሮች ተተብትቦ ወደፊት መራመድ ተስኖታል አሉ ጊዜያዊ አስተዳደሩ የሾማቸው የመቀሌ ከንቲባ ብርሃነ ገብረ ኢየሱስ። ከንቲባው ይህንን ያሉት በከተማ ወጣቶች ጋር በመከሩበት ወቅት እንደሆነ ነው የታወቀው። ህወሓት ለበርካታ ጊዜያት በተጠራው እና በተጠራቀመው ችግሮች ተተብትቦ ወደፊት መራመድ ተስኖታል ያሉት ከንቲባው ፓርቲው ጠልፎ የጣሉት ችግሮች ከመፍታት ይልቅ ማሰብ አቁሞ ህዝቡን ወደ ከባድ ስጋት አስገብቶታል ሲሉ ነው የገለጹት። ራሴን በራሴ አስተዳድራለሁ፣ የሚሆነኝን እመርጣለሁ ያለው ትግራይ ማንኛውም ጥቃት ሊደርስበት አይገባም ያሉት ከንቲባው ከፌዴራል መንግስት የሚያገናኝን የፕሪቶሪያ ውል ማደናቀፍ ማለት እንደ ህዝብ አደጋ ላይ የሚጥል ነው ሲሉም አክለው ገልጠዋል። በተለይም በትግራይ ጊዜያዊ አስተዳደር ይሁንታ የመቀሌ ከንቲባ በመሆን የተሾሙት ብርሃነ ገብረ ኢየሱስ እስከ አሁን ወደ ጽሕፈት ቤታቸው ባይገቡም ከተማዋን በሚመለከት በተለያዩ ህዝባዊ ስብሰባና ውይይቶች በመገኘት በከንቲባ ማዕረግ መልእክት እያስተላለፉ ነው የሚገኙት። ዶክተር ደብረጽዮን ህወሓትና ጊዜያዊ አስተዳደሩ ሁለት ከንቲባዎችን የተሾሙባት መቀሌ በከንቲባ አመራሮቹ በተፈጠረው አለመጣጣም ላለፉት 86 ቀናት ጽሕፈት ቤቱ ገብተው ህዝቡ የሚያገለግል ከንቲባ የላትም ሲሉም ገልጸዋል። በሌላም በኩል ሳልሳዊ ወያኔ ትግራይ ጊዜያዊ አስተዳደሩ ባቋቋመው የክልሉ መንግስት ላይ በተለይም ለመሳተፍ ምክር ቤት መወሰኑን አስታውቋል። የትግራይ ክልላዊ ጊዜያዊ አስተዳደር ባቋቋመው ጊዜያዊ ምክር ቤት እንደማይሳተፍ ከአንድ ወር በፊት ያስታወቀ የነበረው ሳልሳዊ ወያኔ ትግራይ ፓርቲ በምክር ቤቱ ለመሳተፍ መወሰኑን ነው አሁን ያሳወቀው። በመግለጫው ላይ የተገኙት የፓርቲው ሊቀመንበር አቶ አሉላ ኃይሉ ጊዜያዊ ምክር ቤቱ የትግራይ ሁለንተናዊ ችግሮችን ለመፍታት የሚያስችል መታገያ መድረክ ለማድረግ በምክር ቤቱ መሳተፍ ለመታገድ ወስነናል ሲል ገልጧል። ሳልሳዊ ወያኔ በጊዜያዊ ምክር ቤት ውስጥ መካተት ያለባቸውን ጉዳዮች በመዘርዘር ሲያመለክት መቆየቱን የገለጹት የፓርቲው ህገ መንግስትና የህግ ኃላፊ የማነ ካሳ በበኩላቸው አብዛኛው ፓርቲው እንዲካተቱ አንስቷቸው የነበሩ ጉዳዮች በጊዜያዊ ክርክር ቤት መቋቋሙ ላይ መካተታቸውንም አሳውቀዋል። አሁንም መከራከርና መሞገት የሚገባን እዛው ገብተን መሆን እንዳለበት ነው የምንገልጸው ሲሉ ነው የገለጹት። መከላከያ በአማራ ክልል ጀነራሎቹን አሰማራ። በርካታ ጀነራሎች በአማራ ክልል ወረራ እንዲፈጽሙም ትዕዛዝ ተሰጥቷቸዋል። ሰሞነኛ ውጥረቶች መነሻ በማድረግ ነው ቀሪ እዞችን ወደ ሰሜን ለማስጠጋት የተወሰነው። ከዘቹ ባለፈው የአማራ ተወላጆች አመራሮች በክልሉ ወደሚገኙበት እዞች የመቀየር ተግባርም ተከናውኗል። በሰራዊቱ ላይ በተደረጉ በፋኖ እየተካሄደ ያለውን የደፈጣ ጥቃት መብዛት ተከትሎ ነው በጅማና በወለጋ ግዳጁን በመወጣት ላይ የነበረው በሌተና ጀነራል ዘውዱ በላይ የሚመራው የማዕከላዊ እዝ ወደ አማራ ክልል አካባቢዎች በተጨማሪነት ሊሰማራ መሆኑም ታውቋል። የእዙ ከፍተኛ አመራሮች ከጅማ ተነስተው በአዲስ አበባ የመከላከያ ጠቅላይ መምሪያ ስምሪት ስብሰባ ማድረጋቸውም ታውቋል። አጠቃላይ የጦሩ ስምሪት በተመለከተ በመከላከያ የሰው ሀብት ዋና መምሪያ ኃላፊ ሌተና ጀነራል አጫሉ ሸለመ እና በስምሪት ኃላፊው ብርጌዴር ጀነራል አምሳሉ ኩምሳ አጠቃላይ ማብራሪያ ነው የተሰጣቸው። የኢትዮጵያ መከላከያ ካሉ 8 እዞች መካከል 6ቱ በአማራ ክልል ለውጊያው እንደተሰለፉ ነው የታወቀው። የአማራ ክልል አሁንም ኃይሉና ጉልበቱን አጠናክሮ እየገሰገሰ እንደሆነ ያስጨነቀው የመንግስት ኃይል ዛሬም በተለያየ ጊዜያቶች ስልጠናቸውን እያጠናቀቁ ልዩ ኮማንዶ ሳይቀር እያስመረቁ የሚታገሉትን የአማራ ፋኖች ለመከላከል ይቻል ዘንድ ጀነራሎቹ በሙሉ የተሰማሩበት እንደሆነ የተገለጠው። በተለይም የኢትዮጵያ መከላከያ ካሉ 8 እዞች መካከል 6ቱ በአማራ ክልል እየተካሄደ ባለው ጦርነት በመሳተፍ ላይ ሲሆኑ በማዕከላዊ እዝ ሲጨመርበት በክልሉ የሚገኙት እዞች ቁጥር 7 የሚደርስ ሲሆን የክልሉ ህዝብ ከሚጨፈጭፉት ውስጥ 4ቱ ጀነራሎች አማራ መሆናቸውንም ለማወቅ ችለናል። በማዕከላዊ ህዝብ አማራ ክልል የሚወሰደው ስምሪት ከዚህ በፊት የሪፐብሊካን ጥበቃ ኃይል አዛዥ የነበሩትና በአሁኑ ጊዜ የማዕከላዊ እዝ ምክትል አዛዥ ሜጀር ጀነራል አብዱል ከድር እንዲመሩት በፊልድ ማርሻል ብርሃኑ መታዘዛቸው ነው የታወቀው። ይሁን እንጂ አማራ ዛሬም ትግሉን አጠናክሮ እየቀጠለ ስለሆነ የፈለገው ጉዳይ ቢመጣ ወደኋላ የሚመለስ እንዳልሆነም እየተገለጸ ነው የሚገኘው። በተለይም በፋኖ ላይ እየተወሰደ ባለው እርምጃ ላይ ድል እንደተገኘ ተከታታይ የሚዲያ ስራዎች መስራት አንዱ ሲሆን ከጠቅላዩ ወይም ከዶክተር አብይ አህመድ ስብሰባ ቀጥሎ በየእዙ የስብሰባ እዙ አዛዦችም ፋኖ ቆሞ ሊዋጋን አልቻለም በሚል ንግግር መድረኮቻቸውን ሲያደምቁ መዋላቸው ነው የተገለጠው። አገዛዙ ግን አሁንም ቆሜለታለሁ የሚለውን ህዝብ በተከታታይ የድሮን ድብደባዎች ሲጨፈጨፍ የሰነበተ ሲሆን በቅርቡ በዝርዝር የተገመገሙ ነጥቦች መነሻ በማድረግ በአማራ ክልል የተጠናከረ የእግረኛ የሜካናይዝድና የአየር ኃይል ጥቃት ለመሰንዘር በሚያስችሉ መልኩ ስልት የተቀየሰ ሲሆን አመራሮችም አጠናክረው ይቀጥሉበታል። በዚህም ሌተና ጀነራል ጥጋቡ ይልማ፣ ሜጀር ጀነራል አማረ ገብሩ፣ ሜጀር ጀነራል ሰለሞን ቦጋለ፣ ኮሎኔል መላው በየነ ወደ ሰሜን ምዕራብ እዝ ሲመደቡ ብርጌድ ጀነራል መላኩ ገላነህና ብርጌድ ጀነራል ማርዬ ምትኩ ደግሞ ወደ ምስራቅ እዝ መመደባቸውን ለማወቅ ችለናል። አሁን የውጭ ዜናዎችን እናቀርባለን። አሜሪካ በኒውዮርክ ወደ ኒው ዴሊ ሲጓዝ የነበረው አውሮፕላን በቦምብ ጥቃት ዛቻ ምክንያት ሮም ለማረፍ መገደዱ ተገለጸ። ከኒውዮርክ ወደ ኒው ዴሊ ሲጓዝ የነበረው የአሜሪካ አየር መንገድ በረራ ቦምብ ጥቃት ዛቻ ስጋት ምክንያት ነው ሮም እንዲያርፍ የተደረገው። የበረራ ቁጥሩ AA 292 የሆነው ይህ አውሮፕላን የኒውዮርክ ከተማ የሚገኘው ጆን ኤፍ ኬኔዲ ዓለም አቀፍ አውሮፕላን ማረፊያ ተነስቶ ነው ወደ ኒው ዴሊ ኢንዲራ ጋንዲ ዓለም አቀፍ አውሮፕላን ማረፊያ በመጓዝ ላይ እንዳለ ስጋት ገጥሞት እንዲያርፍ የተደረገው። ይሁንና በደህንነቱ ስጋት ምክንያት ሊዮናርዶ ዳቪንቺ አየር ማረፊያ እንዲያርፍ መደረጉን የአሜሪካው የአየር መንገድ ጉዳዩን ገልጿል። በአሜሪካ ግዛት የሚገኙት የፖለቲካ አካላቶች አሜሪካን ሩሲያን መደገፋቸው በመጨረሻ ተገለጸ። በአሜሪካ በዩክሬን አውሮፕላን የሚደገፈው የውሳኔ ሀሳብ በመቃወም ነው ከረጅም ጊዜያት አጋሮች ጋር ሆድና ጀርባ ሆና የቆየችው። አሜሪካ በተባበሩት ጠቅላላ ጉባኤ በትላንትናው ዕለት የቀረበውን ሩሲያን የዩክሬን ላይ የፈጸመችውን ወረራ የሚያወግዝ የውሳኔ ሀሳብ በመቃወም ባልተጠበቀ ሁኔታ ለሩሲያ ድጋፏን መስጠቷ ታውቋል። አሜሪካ በዩክሬን አውሮፕላን እንደዚሁም በአውሮፕላኖች የሚደገፈውን የውሳኔ ሀሳብ በመቃወም ነው ከረጅም ጊዜ አጋሮቿ ጋር ሆድና ጀርባ የሆነችው። ሩሲያ በዩክሬን ላይ ልዩ ያለችው ወታደራዊ ዘመቻ የከፈተችበት ሶስተኛው ዓመት በትላንትናው ዕለት ታስቦ ውሏል። ኢትዮጵያ የተባበሩት መንግስታት ጠቅላላ ጉባኤ ሩሲያ ጦሯን በዩክሬን ጠቅላላ እንድታስወጣ ትላንት በድምፅ ብልጫ በወሰነበት ወቅት ድምፀ ታቅቦ ማድረቋ ነው የታወቀው። ኬንያም በውሳኔ ሀሳቡ ላይ ድምፀ ታቅቦ አስመዝግባለች። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። ዜናዎቻችንን በማጠናቀር እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። በሌሎች ዝግጅቶች እስከምንገናኝ ሰላም ጤና ይስጥልኝ።